السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح لفضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى. ከዚህኛው ኪታብ ተቅሪበን ወደ 33 ትምህርቶችን አሳልፈናል። በስሩ የተለያዩ ርዕሶችን እያየንበት ነበረ ያሳለፍነው፣ ከኒካህ ጋር የሚያያዙ ጉዳዮችን በተመለከተ ማለት ነው። በተለይ መጨረሻዎቹ አካባቢ እያወራ የነበረው فقه مقدمات النكاح በተመለከተ ሁለተኛው ላይ የመጀመሪያ اختيار ከዛ በኋላ الخطبة እንደሆነ እያየን ነበረ ማለት ነው። አላህ ካለ ዛሬም ባለፈው የጀመርነው ርዕስን እንቀጥላለን። በተለይ ይሄኛው ዛሬ የምናነሳው ጉዳይ አንዳንድ ማህበረሰባችን ውስጥ ወይም ደግሞ አገራችን ላይም ራሱ ባይታይ በብዛት ነገር ግን አንዳንድ ሌላ ቦታ ላይ ስለሚታይ ይሄን ነገር ማወቁና መጠንቀቁ ከኛ ስለሚፈለግ ነው ማለት ነው። ለዛ ነው ሼኹ ይሄን ነገር ቆም ብሎ ማውራት ይፈልጋል። በተለይ ትዳርን የሚያክል ትልቅ የሆነ ትምህርት ቤት ለመግባት መጀመሪያውኑ መጀመሪያ ያለብን አላህን Subhanahu Wa Ta'ala በመታዘዝ የረሱሉን አለይሂ ሰላቱ ወሰላም ፈለግን በማንሳት ነው ማለት ነው። ግን ትዳርን የሚያክል ትልቅ የሆነን ትምህርት ቤትን አላህን በማመጽ ወይም ደግሞ ሸሪዓችን ውስጥ ያሌለውን ነገር በማምጣት ምንጀምር ከሆነ በዚህኛው አዱኛ ላይ ኸሳራ ውስጥ እንገባለን። ሁለተኛ ትዳራችንን የተስተካከለ አይሆንም። ሶስተኛ ደግሞ አኺራ ላይ ደግሞ የሚጠብቀን ቅጣት አለ ማለት ነው። ከዚያ አኳያ ሼኹ እዚህ ጋር የሚጠቅሰው ከኒካህ ጋር ተያይዞ የሚመጣ ነገር ቢኖር ومما يتعلق بالخطبة قراءة الفاتحة عند الخطبة። ይሄም ቀደም እንዳልኩትም አንዳንድ ቦታ ላይ ልክ ኒካ ሊታሰር ሲል ፋቲሃን ያነባሉ ወይም ፋቲሃን አንብቡ ይላሉ። ይሄ ነገር በሸሪዓችን ምን ይመስላል የሚለውን በአላህ Subhanahu Wa Ta'ala ፈቃድ ሼኹ የሚጠቅሰውን ነገር አብረን እናያለን ማለት ነው። ምን አለ ሼኹ? قد أصبح بعض المسلمين يسمون الخطبة قراءة الفاتحة። ነገሩ ሆኗል አንዳንድ ሙስሊሞች አጠገብ አንዳንድ ሙስሊሞች ኺጥባ ትዳርን ኒካህን ማሰር መጠየቅ የሚለውን ነገር قراءة الفاتحة ፋቲሃ ማንበብ ነው ብሎ ያስባሉ። ወይም ደግሞ ይሄ ነገር እነሱ ጋር እንደዚህ ነው የሆነው። ፋቲሃን ማንበብ ፋቲሃን መቅራት እነሱ ዘንድ እንደ ባህል ሆኗል። فقد جرت عادة كثير من المسلمين بقراءة الفاتحة عند الخطبة። ልክ ኒካው ሊታሰር ሲል ፋቲሃን ቅሩ ይባባላሉ። በተለይ ሼኽ የሚባለው የላ ፋቲሃ ያዙ ፋቲሃን አንብቡ ይላሉ። ይሄ ነገር በሸሪዓችን ያለ ነገር አይደለም፣ ሼኹ ይጠቅሰዋል። አስለን በተለይ የቢድዓ ሰዎች አጠገብ من الصوفية والأحباش وغيرهم من أهل البدعة እነሱ ጋር የተለመደው ነገር በሁሉም ነገር ላይ ቢድዓን መጨመርና ቢድዓን ማምጣት ነው። እነሱ ካመጡት አንደኛው ቢድዓ ፋቲሐቱል ኪታብ السبع المثاني الرقى የተባለችውን ትልቋን የሆነችዋን ሱራን ሸሪዓ ያላመጣበትን ቦታ ሲያነቡ እናያለን። ይሄ ደግሞ ከሸሪዓው ጋር የሚጋጭ የሆነ ነገር ነው። እቺ ፋቲሐቱል ኪታብ አይ ፋቲሐቱል ቁርአን ብዙ ስሞች አለው። ፋቲሐቱል ኪታብ ይባላል፣ ኡሙል ቁርአን ይባላል፣ ኡሙል ቁርአን፣ ኡሙል ኪታብ ይባላል፣ السبع المثاني ትባላለች፣ القرآن العظيم ትባላለች፣ ሱረቱል ሐምድ ትባላለች፣ አሩቃ ትባላለች። እነዚህ የፋቲሓ ስሞች ናቸው የመጡ በሐዲስና በቁርአን የመጡ ማለት ነው። ኢለችኛውን ትልቅ የሆነችዋን ሱራ ሁሉም ቦታ ላይ መቅራት የለመዱ የቢድዓ ሰዎች ትዳር ላይም ልክ ኒካ ሊታሰር ሲልም ፋቲሓን ቅሩ ይላሉ። ይሄን በተመለከተ ሼኹ ምን ይላል? فقد جرت عادة كثير من المسلمين بقراءة الفاتحة عند الخطبة። ልክ ኒካ ሲታሰር እነሱ ጋር የተለመደው ነገር አንዳንድ ሰዎች ባህላቸው የሆነው ፋቲሓን መቅራት ነው ይላል። بعضهم يقول አንዳው ደግሞ እንደዚህ ይላል ተበሩከን ወጀልበን للبركة በረካን ለማግኘትና በረካን ወደኛ ለማምጣት ነው ይላሉ። በረካን ወደኛ ለማምጣት ለዚህ ብለን ነው ፋቲሃን የምንቀራው ይላሉ። ويقول وبعضهم يقول استبشارا وبعضهم يعتقد أن قراءة الفاتحة تسبب بقاع الخطوبة። ለምን ፋቲሃ ትቀራላችሁ ሲባሉ አንዳንዶች በረከትን ወደኛ ለማምጣት በረከትን ለማግኘት ይላሉ። አንዳንዶች ደግሞ ለመደሰት ነው፣ አይ ደስታን ደስ የሚል ነገር ወደኛ ለማምጣት ይላሉ። አንዳንዱ ደግሞ የበለጠው ወባዕዱም يعتقد ያምናል أن قراءة الفاتحة ፋቲሃን መቅራት ልክ ኒካው ሊታሰር ፋቲሃን መቅራት تسبب بقاع الخطوبة ያ ትዳር እንዲቆይ ዘላቂነት እንዲኖረው ያደርጋል ብሎ ያምናል። ይሄ ደግሞ ከሁለቱ የባሰ ትልቅ የሆነ ወንጀል ነው ማለት ነው። ሼኹ ምን አለ? وهذا لا أصل له ولم يرد عن النبي عليه الصلاة والسلام። ይሄ ነገር መሰረት የለውም፣ ከረሱል عليه الصلاة والسلام የመጣም አይደለም አለ። ይሄ መሰረትም የለውም፣ ከረሱል عليه الصلاة والسلام የመጣ ነገር አይደለም አለ። ولا عن الصحابة الكرام እነዛ የረሱል عليه الصلاة والسلام ባልደረባ የሆኑት የተከበሩት የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችም ይሄ ከነሱም አልመጣም። ወላ عن التابعين ከታቢዖችም አልመጣም። አይ ሰሃቦችን ጋር የተገናኙ ብርቅዬ የሆኑ ሰዎች ማለት ነው። ወላ عن أئمة المتبوعين በል ከሚታወቁ ዑለሞች መሪዎች የሆኑት ከነሱም አልመጣም ይሄ ነገር። ወበል ولم أجده في كتب الفقهاء حتى المتأخرين وإنما أحدثه الناس። ይሄ ነገር ፉቃሃዎች መጽሐፎቻቸው ላይም ደግሞ አላስቀመጡትም ይሄኛውን ፋቲሃ መቅራት በኺጥባ ጊዜ። በል ሙተአኺር የሆኑትም መጨረሻ ላይ የመጡ ፉቃሃዎችም ራሱ እነሱም ይሄን ነገር አልጠቀሱትም መጽሐፎቻቸው ላይ። ወኢነማ አሕደሰሁ الناس ሰዎች ናቸው ይሄን ነገር አዲስ የሆነ ቢድዓን የፈጠሩት ማለት ነው። ይሄን ነገር ሰዎች ናቸው አዲስ ቢድዓ ነገር የፈጠሩት። ጥንቃቄ ማድረግ አለብን ያ ጀማዓት አልኸይር። ረሱል ዓለይሂ ሰላቱ ወሰላም ለኛ የሚሆነውንም ጥሩ ነገር ሁሉ ነገር ሳይነግሩን አላለፉም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጥፎ የሚባለውን ነገር ሁሉ ሳያስጠነቅቁን አላለፉም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ረሱል ዓለይሂ ሰላቱ ወሰላም ሲሞቱ ዲኑ ሙሉ ነበረ። አላህ Subhanahu Wa Ta'ala ዲኑ ሙሉ እንደሆነና ምንም አይነት ተጨማሪ ነገር እንደማያስፈልግ ቁርአን ላይ ነግሮናል። كما قال جل وعلا اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እኔ ዛሬ ሃይማኖታችሁን ሞልቼላችኋለሁ። ኢዘን ሃይማኖቱ ሙሉ ነው። ምንም ተጨማሪ አዲስ መጥ ነገር የሚፈልግ አይደለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ተረክቱ በይነኩም ሸይአይን ኢን ተመሰክቱም ቢሂ ለም ተድሉ ባዕዲ አበዳ። ሁለት ነገርን በእናንተ ውስጥ አስቀምጬ አልፌያለሁ፣ የምትከተሉ የምትይዙ ከሆነ መቼም ትድናላችሁ፣ አትጠሙም። ያ ምንድነው? ኪታብ አላህ ወሱነቲ፣ የአላህ ቁርአንና የኔ ሱና ነው። ሐዲሱ ረዋሁ አልኢማሙ ማሊክ ፊ الموطأ። ሐዲሱ የሚያጠናክር ብዙ መንገድ መጥቶለታል። ኢዘን ሙሉ ከሆነ ዲኑ ማንኛውም ነገር ራሳችሁን ጠይቁ። ሁሌ የፈለገ ሼህ መጥቶ የፈለገ ኡስታዝ መጥቶ ስለ ዲን ጉዳይ ሲነግራችሁ ማስረጃ ጠይቁት። ይህን ጥያቄ ጠይቁት። በተለይ ብዙ የቢድዓ ሰዎች የማይወዱት ሁለት ጥያቄ አለ። የመጀመሪያው ይሄ ነገር ቁርአንና ሐዲስ ላይ አለ ወይ ብለህ ጠይቃቸው፣ አይፈልጉትም ይሄን ነገር መስማት። ሁለተኛው ጥያቄ ይሄ ነገር ረሱል ዓለይሂ ሰላቱ ወሰላም ሰርቷል ወይ ብለህ ብትጠይቀው መልስ የለውም። ይሄን ጥያቄ ራስ መጠየቅ ራሱ አይፈልግም። ከዚያ አኳያ ትዳር ልክ ኒካ ልታሰርስር በዚህ መልኩ ፋቲሃ መቅራቱ አልመጣም። ከመጣ ማስረጃ አምጡ እንጂ ዒባዳ ነክ ነገር ላይ አዲስ የሆነ ነገር ማምጣት አያስፈልግም። يقول أبو شامة المقدسي في كتابه الباعث على إنكار البدع والحوادث የሚለው ኪታቡ ላይ ምን አለ? 51 صفحة ላይ ولا ينبغي تخصيص العبادات بأوقات لم يخصصها بها الشرع بل يكون جميع الأفعال البر مرسلة في جميع الأوقات في جميع الأزمان ليس لبعدها على بعد فضل إلا ما فضله الشرع وخصه بشرع من العبادة. من على ولا ينبغي አይጠበቅበትም ካንተ تخصيص العبادات ከፊል ዒባዳን መነጠል بأوقات በጊዜ ለምሳሌ ይሄን ዒባዳ በዚህ ስራ በዚህ ጊዜ ልስራው ብለህ መነጠሉ በሸሪዓው ያልመጣውን ለም يخصصها بها الشرع ሸሪዓው ያን ነገር ያላደረገውን ነገር بل يكون جميع الأفعال ይሆናል ሁሉም ስራዎች መልካም የሚባሉት في جميع الأزمان በሁሉም ጊዜ ليس لبعضها على بعض فضل አንዱ ከአንዱ ምንም የሚለየው ነገር የለም ያ ነገር በሸሪዓ ካልመጣ በስተቀር። ኢደን ለምሳሌ ፋቲሃ መቅራት ነዓም ቁርአን ላይ መጥቷል። አይ ፋቲሃን ራሱ መቅራት ወከዛሊከ ረሱል ዓለይሂ ሰላቱ ወሰላም ነግሮናል። ምሳሌ ሰላት ስንሰግድ በሁሉም ረክዓ ላይ ፋቲሃ መቅራት ሩክን من أركان الصلاة ነው። لا صلاة لمن لم يقرأ بأم القرآن አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሰላቱ የለችለትም ኡም الቁርአንን ያልቀራ ሰው አይ ወሂየ الفاتحة ይሄ ቦታ መጥቷል፣ በዚህ ቦታ ላይ ይቀራ። ወከዛሊከ ሰው ሲታመም ነዓም ቁርአን ይቀራለታል፣ ከዛ ፋቲሃ ይቀራለታል። ይሄ መጥቷል። ረሱል ዓለይሂ ሰላቱ ወሰላም እንደዛ ሰሃቦች መንገድ ተጓዙ፣ የታመመ ሰው ሲያገኙ ፋቲሃን ቀሩለትና ተሻለው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ነገር አረጋገጡ። ወማ አድራኩም አነሃ ሩቅያ፣ ሩቅያ መሆናቸው መድኃኒት መሆኗን ምን አሳወቃቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያረጋገጡበት ሁኔታ አለ። ይሄን የመሳሰሉ በቁርአንና በሐዲስ የመጡትን ቦታ ብቻ ነው የሆነ ዒባዳን ነጥለ መቅራት ወይም ማድረግ ያለብህ እንጂ ዝም ብለህ ከመሬት ተነስተህ ፋቲሃ ብቻ ስለሆነ ተብሎ የለ አቅራው ፋቲሃ ይላል። ታዕዚያ ላይም ፋቲሃ ይቀራል። ይህ ሁሉ አዲስ የሆነ ቢድዓ ነው፣ መጠንቀቅ አለብን። ሼኹ ይጠቅሳል ዑለማዎች ንግግር። የሼኹን ንግግር ከመጨረሻ በፊት የሼክን ንግግር ከመቀጠሌ በፊት ወደፊት ይመጣል ኹጥበተል ሓጃ የሚባል ነገር አለ። አይ ልክ ኒካህ ሊታሰር ስል የሚነበብ ከሱና ከረሱል عليه الصلاة والسلام የመጣ ነገር ሐዲስ ሰሂህ የሆነ ሐዲስ ላይ መጣው ማለት ነው። ከኢብኑ መስዑድ የመጣ ሐዲስ ማለት ነው። ምን አለ? علمنا رسول الله صلى الله عليه وآله وسلم خطبة الحاجة في النكاح وغيره። خطبة الحاجة አስተምሮናል እና በሌላ ፕሮግራሞች ላይ ያ ምንድነው ነው እዛው ኹጥባ ኒካህ ሲታሰር ኺጥባ ላይ የሚባል ነገር መጥቷል። ግን ከዛ ውስጥ ፋቲሃ አለ ሲል ነው የለም ፋቲሃ። ምን ይላል? إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا إلى آخر الخطبة። ከዛስ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ሁለተኛስ يا أيها الناس اتقوا ربكم الذي خلقكم من نفس واحدة። ይህ ሱረቱ ኒሳ ላይ ያለ ነው። ሶስተኛ ሱረቱ አልአሕዛብ ላይ ያለ يا أيها الذين آمنوا اتقوا الله وقولوا قولا سديدا። ይሄ ነው የሚነበበው። ይሄ መጥቷል። እዚህኛውስ ግን ፋቲሃ አልመጣም። ኢዘን ፋቲሃ ቢመጣ ኖሮ ረሱል عليه الصلاة والسلام ያስተምሩን ይነግሩን ነበረ ማለት ነው። طيب ምን አለ ሼኹ? والمعلوم أن النبي صلى الله عليه وسلم أحرص الناس على الخير። እንደሚታወቀው የአላህ መልእክተኛ عليه الصلاة والسلام መልካም ነገርን በመስራት ላይ በጥሩ ነገር ላይ በጣም የጓጉ ነበሩ። ولو كان في هذا خير لقرأها الفاتحة። በዚህኛው ቦታ ላይ ጥሩ ነገር ቢሆን ኖሮ ይሄኛው ቦታው ላይ የአላህ መልእክተኛ عليه الصلاة والسلام ያነቡት ነበር። መቼ? عند زواجه أو عند تزويجه لبناته صلى الله عليه وآله وسلم። መቼ? ልክ ራሳቸው ኒካህ ሲያስሩ ለራሳቸው ወይም ደግሞ ለልጆቻቸው ያን ነገር ያደርጉ ነበረ። ግን ይሄ ሁሉ አልመጣም። ولفعل ذلك الصحابة رضي الله عنهم የረሱል عليه الصلاة والسلام ባልደረቦችም ያን ነገር ይሰሩ ነበረ። ግን ይሄ ነገርም ከነሱ አልመጣም፣ ከነሱ አልመጣም። فلسنا أعلم ببركات الفاتحة وخيراتها من رسول الله صلى الله عليه وآله وسلم። እኛ በጣም አዋቂዎች አይደለንም፣ አልሆንም። أعلم በጣም አዋቂዎች ببركات الفاتحة ፋቲሃ ያላትን በረካትን وخيراتها የእሷ ያላትን መልካም ነገሮችን من رسول الله صلى الله عليه وسلم ከረሱል عليه الصلاة والسلام የበለጠ ولا من الصحابة رضي الله تعالى عنهم ከሰሃቦችም የበለጠ ይህን ነገር አናውቅም እኛ። ولا من السلف الصالح ከደጋግ ሰለፎችም ከነሱ የበለጠ አናውቅም። ከዚያ አኳያ ይሄ ከረሱልም አልመጣም፣ ከሰሃቦችም ከሰለፎችም አልተገኘም። ካልተገኘ ያን ነገር መስራት ቢድዓ ነው የሚሆነው። ምን አለ ሼኹ መቀጠል وقد أفتت اللجنة الدائمة للإفتاء في المملكة العربية السعودية بأن قراءة الفاتحة عند خطبة الرجل امرأة أو عند عقد نكاحه بدعة. ስዑዲ ላይ ያሉት የፈትዋ ኮሚቴዎች ፈትዋ ሰጥቷል። ምንን? ፋቲሃን መቅራት ልክ ኒካህ ሲታሰር ወንድየው ለሴቱ ኒካህ ሲያስር ወይንም ኒካህ ሲታሰር ያን ነገር መቅራት ቢድዓ እንደሆነ አስቀምጧል። نعم መጅሙዕ ፈታዋ ለጅነ ዳኢማ 19ኛው ሙጀለድ 146ኛው ሰፍሐ ላይ المجموعة الأولى ላይ الشيخ عبد العزيز ابن باز الشيخ عبد الرزاق عفيفي ፈትዋ የሰጡት ነገር ላይ ተጠይቆ እነሱ ምን አሉ? هل قراءة الفاتحة عند الخطبة الرجل للمرأة بدعة؟ ጥያቄ ይሄ ነው። እሳቸውም እነሱም ብሎ መለሱ قراءة الفاتحة عند خطبة الرجل المرأة أو عقد نكاحها عليها بدعة። ልክ ኒካህ ሲታሰር እሷ ጋር ኒካህ ሲያስር ወንዱ ለሷ ወይም ደግሞ ኒካህ ሲታሰር በአጠቃላይ ፋቲሃ መቅራቱ አልመጣም፣ ቢድዓ ነው ይላሉ። وسئل الشيخ الفقيه الإمام ابن عثيمين رحمه الله تعالى عن قراءة الفاتحة عند عقد الزواج هل هي مشروعة؟ ابن عثيمين عليه رحمة الله ጠየቁ። ልክ ኒካህ ሲታሰር በዛን ጊዜ ፋቲሃ መቅራቱ ይፈቀዳል ወይ የሚለው ፈታዋ ኑር አደርብ ላይ ይህን ነገር ጠየቁ ሼክ ኢብኑ ዑሰይሚን ምን አሉ? فأجاب رحمه الله بقوله هذا ليس بمشروع بل هذا بدعة።
وقراءة الفاتحة أو غيرها من السور المعينة لا تقرأ إلا في الأماكن التي شرعها الشرع. ምን አሉ? وهذا ليس بمشروع ይሄ ተፈቀደ አይደለም። ይሄ ኒካህ ሲታሰር ፋቲሃ መቅራት بل هذا بدعة بل ይሄ አዲስ መጥ ነገር በጊዜው የመጣ ነው ብሎ ይናገራል። وقراءة الفاتحة ፋቲሃን መቅራት ፋቲሃን ማንበብ أو غيرها من السور ከፋቲሃ ውጭ ያሉ ሌላ ሱራዎች ራሱ ማንበብ ለምሳሌ ሱረቱል ኢኽላስ፣ ሱረቱ ናስ፣ ሌሎች ራሱ ማንበብ المعين የተወሰነ ሱራን መርጠን لا تقرأ إلا في الأماكن التي شرعها الشرع ሸሪዓው መንገድ ያደረገበት ቦታ ላይ ብቻ ነው የሚቀራው እንጂ ሸሪዓው ያላመጣበት ቦታ ላይ ያ ነገር አይቀራም። ምን አለ ሼኹ? فإن قرأت في غير أماكن تعبدا فإنها تعتبر من البدعة። ለምሳሌ አንድ ሰው ሁሌ ቀብር ሲሄድ ፋቲሃ እቀራለሁ ካለ ጥያቄ እንጠይቀዋለን። ረሱል عليه الصلاة والسلام ቀብር ላይ ዚያራ ሲሄዱ ፋቲሃ አንብበዋልን? አይ አላነበውም ብሎ ካመነ ኢዘን በዚህ ቦታ ላይ ፋቲሃን ተኽሲስ አድርገህ ለይተህ መቅራቱ ቢድዓ ነው። እንሂድ አሁንም ሱረቱል ኢኽላስ የሚቀራበት ቦታ አለ። ለምሳሌ ሁለቱ የፈጅር ሱና ስንሰግድ እሺ፣ ወከዛሊከ ለምሳሌ ሁለቱ የመግሪብ ሱና ላይ መጥቷል። ጠዋፍ ስናደርግ ሁለተኛው ረክዓ ላይ ሱረቱል ኢኽላስ ይቀራል። አዝካር الصباح ላይ ይባላል፣ አዝካር المساء ላይ ይባላል፣ እንደ ኖም ይባላል። እነዚህ ሁሉ መጥቷል። አይ እኔ ሱረቱል ኢኽላስ ለልክ ሽንት ቤት ስገባ ቀርቼ መግባት እፈልጋለሁ ቢል ይሄ ምን እንለዋለን? ይሄ አልመጣም። ለምን ረሱል ሰለላሁ ዐለይሂ ወሰለም አላደረጉትም። ኢዘን ማንኛውም ሱራ ረሱል ያላደረጉበትን አምጥተህ ቦታ ላይ አደርጋለሁ የምትል ከሆነ ይሄ ቢድዓ የሚባለው አዲስ መጥ የሚባለው ነገር ይሄ ነው ሼኹ እየገለጸ ያለው። ምን አለ? لا تقرأ إلا في الأماكن التي شرعها الشرع። አብዛኛው ያን ነገር ደግሞ የምንቀራ ከሆነ ቢድዓ ነው አለ። وقد رأينا كثيرا من الناس يقرؤون الفاتحة في كل مناسبات حتى إننا سمعنا من يقول اقرأوا الفاتحة على الميت وعلى كذا وعلى كذا። እኛ ሰምተናል ተመልክተናል። ብዙ ሰዎች ፋቲሃን ይቀራሉ في كل المناسبات በሁሉም አጋጣሚ በሁሉም ፕሮግራም ላይ حتى إننا سمعنا من يقول የሚል ሰውም ሰማን اقرأوا الفاتحة على الميت ልክ ሟች ላይ ፋቲሃ ቅሩ ይላል። وعلى كذا እንደዚህ ቦታ ቀረው በሱ ላይ ቅሩ ይባላል። وهذا كله من الأمور المبتدعة ይህ ሁሉ አዲስ መጥ ቢድዓ ነገር ነው አለ። ومنكرة ይሄ ከሸሪዓ ጋር የሚጋጭ ነው። فالفاتحة وغيرها من السور لا تقرأ في أي حال وفي أي مكان وفي أي زمان إلا إذا كان ذلك مشروعا بكتاب الله أو بسنة رسول الله صلى الله عليه وآله وسلم. فاتحة وإنما ሌላ ሱራም ራሱ لا تقرأ አትነበብም في أي حال በማንኛውም ሁኔታ ላይ አይነበብም። أو في أي مكان ማንኛውም ቦታ ላይ አይነበብም። أو في أي زمان በየትኛውም ጊዜም አይነበብም። إلا إذا كان ذلك مشروعا ያ ነገር ከተፈቀደ እንጂ በምን በአላህ ቁርአንና በረሱል عليه الصلاة والسلام ሐዲስ። وإلا አለበለዚያ فهي بدعة ينكر على فاعلها አለበለዚያ ቢድዓ ይሆናል። ያ የሰራው ሰውዬ ላይ ምን ይሆናል? እናስተባብርበታለን ብሎ ሼክ ኢብኑ ዑሰይሚን ይህን ነገር ይጠቅሳሉ። ኢዘን ይሄ የዑለማዎች ንግግር የሼክ ኢብኑ ባዝ ንግግር ጠቀሰን፣ የሼክ ኢብኑ ዑሰይሚን በዘመናችን ያሉት። አሁን ደግሞ የሼክ አልባኒ ንግግር ይጠቅሳል። ምን አለ ሼኹ? وسئل الإمام الألباني رحمه الله تعالى عن قراءة الفاتحة عند الخطبة فقال لم يرد። ምን አለ الشيخ الألباني ተጠየቁ ፋቲሃን መቅራት ልክ ኺጥባ ሲደረግ አይ ልክ ኒካ ሊታሰር ሲል ይሄ ምን አለ? ይሄ አልመጣም። ስልስለቱል ሁዳ ወኑር ይባል ካሴት አላችሁ 345ኛው ካሴት ላይ ስልስለቱል ሁዳ ወኑር የሚባል ካሴት አለ ሼክ አልባኒ። ስልስለቱል ሁዳ ወኑር ተከታታይ ካሴት ነው። ስልስላ ሲባል አንዳንድ ሰው ዘሎ ምን የት ነው የሚሄደው? ተከታታይ ድራማና ፊልም ነው የሚሄደው። አዑዙ ቢላህ እኛ እንደዛ አለ። ስልስላ ተከታታይ ማለት በአረበኛ አልሁዳ ወኑር ካሴት የካሴት ስም ነው። ወደ 2000 ወይ ከዛ በላይ ይሆናል ካሴቱ አስለ። ይሄ በ345ኛ ካሴት ላይ የሼክ አልባኒ ንግግር ታገኛላችሁ። وله عدة أجوبة كلها حول هذا الأمر وأنها غير مشروعة። ብዙ መልሶች አላቸው ሼክ አልባኒ በዚህ ዙሪያ ላይ፣ ሁሉም ደግሞ የሚያመላክተው ይሄ ነገር እንዳልተፈቀደ ነው ይላል። አሁን ይሄ ነገር ስንል ቀደም እንዳልኩትም የቢድዓ ሰዎች በተለይ ሱፊ የሆኑት ቢድዓ መስራት የለመዱት ወይ ደግሞ ከሰዎች ላይ ምግብ መብላትና ጥቅም መውሰድ የለመዱት ይሄ ነገር ሲነሳባቸው ቅር ይላቸዋል፣ አይወዱትም። ምን ሊሉ ይችላሉ? ምን አለ ሼኹ? وقول بعض المفتين المعاصرين በዘመናችን ደግሞ ፈትዋ የሚሰጡ ሰዎች አሁን አስላን ፈትዋ ሁሉም ሰው እንደፈለገ ነው የሚሰጠው። ትልቁም ትንሹም ማንነቱም አይታወቅ፣ አኺዳውም አይታወቅ፣ መንሃጁም አይታወቅ፣ ሁሉም ተነስቶ አሁን ፈትዋ የሚሰጥበት ዘመን ላይ ደርሰናል። ይሄ በጣም ትልቅ የሆነ አደጋ ነው። ያ ጀማዓ ፈትዋ መስጠት ማለት እኮ هو التوقيع عن الله ይላሉ ዑለማዎች። ለዛ ኢብኑ ቀይም ኢዕላሙል ሙወቂዒን የሚባል ኪታብ አለ። ትልቅ የሆነ ኃላፊ ነው፣ ቀላል ነገር አይደለም። ኢደን ዲናዊ ጉዳይም ደግሞ እኛ ዝም ብለን የማናውቀው ሞቂዕ ውስጥ እየገባን የማናውቀውን website ውስጥ እየገባን መጠየቅ ያለብን የሚታወቅ ሼኽ መንሃጁ የሚታወቅ አኺዳው የሚታወቅ ለሚናገረው ነገር ማስረጃ የሚጠቅሰው ብቻ መጠየቅ ያለብን። አሁን በዘመናችን አንዳንዶች ፈትዋ እንሰጣለን የሚሉ ሰዎች ይሄ ነገር አዎ ፋቲሃ መቅራት ይቻላል ብሎ ይጠቅሳሉ። በል የሚገርም ዛሬ ገብቼ check ሳደርግ ትልቅ موقع የሆነ አረቡ ሀገር ላይ አለ፣ ከሱድ ውጭ ያለ የሆነ ሀገር ላይ አለ፣ የነሱ ፈትዋ ላይ በግልጽ ተቀምጧል ይቻላል ብሎ ግን ማስረጃ አምጡ ሲባል ማምጣት አይችሉም። ምን አለ ሼኹ? إن هذا ليس ببدعة وإنه جائز ይላሉ። እነዚህ ሰዎች ፈትዋ የሚሰጡት ይሄ ቢድዓ አይደለም፣ ፋቲሃ መቅራት ቢድዓ ትላላችሁ ይላል። ይሄ የሚፈቀድ ይላሉ። ለምን ሲባል لأن الفاتحة هي السبع المثاني وفيها وفيها غير سديد። አሁን አንዳንድ ልክ ሲጠየቁ ፋቲሃ እኮ ሰብዑ المثاني ተብላለች፣ ኡሙል ቁርአን ተብላለች፣ አሩቃ ተብላ ብሎ የፋቲሃን ስም ፈዳኢሎችን ይጠቅሳል። እኛ ግን እያስተባበልን አይደለም። የኛ ጥያቄ ይሄ ነገር በዚህ ቦታ ላይ መቅራት መጥቷል አልመጣም? አዎ መጥቷል፣ ማስረጃ አምጣ። አልመጣም ዝም በል በቃ አለቀ እኮ። ቀላል እኮ። ግን እነሱ ይሄ ነገር ሰዎችን ግራ ለማጋባት በዚህ መልኩ ይናገራሉ። لأنه لا يشك مؤمن في فضل الفاتحة። ምን አለ ሼኹ? ይሄ ማንም ሰው አይጠራጠርም። ፋቲሃ ያላትን ትሩፋትን ማንም አይጠራጠርም። لكن الكلام هل شرع لنا أن نقرأ الفاتحة عند الخطبة أو لم يشرع؟ ይሄ ነው ጥያቄ። የኛ ጥያቄ ግን የፋቲሃን ፈድልን ነገረኝ አይደለም። የኔ ጥያቄ ይሄ ፋቲሃን መቅራት ኒካህ ጊዜ ላይ መጥቷል ወይም ደግሞ አልመጣም፣ ይፈቀዳል ወይስ አይፈቀድም? هذه هي القضية። ጉዳዩ ትልቁ ጉዳያችን ይሄ ነው። ليس الخلاف في فضل الفاتحة፣ ፋቲሃ መቅራት ያለውን ትሩፋትን አለም ክርክራችን። بل مسلمون مجمعون على فضلها፣ ሙስሊሞች ሁሉ በአንድ ድምፅ ይስማማሉ ፋቲሃ ትልቅ ቦታ እንዳላት። ولو شك أحد في فضل الفاتحة لكفر። አይ ፋቲሃ ምንም አይነት ቦታ የላትም ፈድል የላትም ብሎ የሚናገር ሰው ቢመጣ ይሄ ከእስልምና ይወጣል። በዚህኛ አንጠራጠርም። لكن القضية التي تبحث هل شرع أن تقرأ الفاتحة من باب التبرك أو الاستبشار عند الخطبة؟ ጥያቄ ይሄ እኛ እየጠየቅን ያለነው ፋቲሃ ልክ ኒካህ ሲታሰር መቅራት ወይ በረከትን ለማግኘት ብለን ደስታ ለማምጣት ብለን በዛ ጊዜ መቅራቱ መጥቷል አልመጣም ነው። فإن قالوا نعم፣ አዎ መጥቷል ካሉ አዎ قلنا أين الدليل ማስረጃ የታለ? አምጡ ማስረጃ። وإن قالوا لا፣ አይ ማስረጃ የለውም ካሉ قلنا إن قراءة كلام الله لا تكون إلا عبادة፣ የአላህን ቃል ቁርአንን መቅራት ዒባዳ እንጂ አይሆንም። ولا تبنى إلا على التوقيف፣ ያ ደግሞ የሚገነባው በቆመ ነገር ላይ ማስረጃ ሲመጣ ስራል ካልመጣ ሰራም። ولا يجوز أخذها بالعواطف፣ አይትም በእንደዚህ በማዘን ዓጢፋ እያለ የምንወስደው። ولا يجوز أخذها بالكلام عام፣ ጠቅላላ ባለ ንግግር በመውሰድ አይደለም ያን ነገር የምንይዘው። وإنما تبنى على الأدلة፣ ያ ነገር የሚገነባው በማስረጃና በመቆም ነው። መጥቷል፣ አዎ አምጣ፣ አልመጣም፣ አልመጣም አለቀ። በዚህ መልኩ ነው መሆን ያለበት እንጂ ዝም ብለን ከመንገድ ተነስተን አይደለም ማድረግ የሆነ ነገር መስራት ያለብን። ይሄ ነገር ብዙ ጊዜ ቀደም እንዳልኳቸው አንዳንድ ነገር ላይ ይሄ ነገር ይታያል፣ አንዳንድ ቦታ ላይ ይሄ ነገር ይታያል። ከዚህ አኳያ ይህን ነገር ትኩረት ለማድረግ ስላለብን ነው ይህን ነገር ቆም ብዬ ያወራሁት ማለት ነው። አላህ ዒልም በዒልም ላይ አላህ ይጨምርልን፣ ተቅዋ በተቅዋ ላይ አላህ ይጨምርልን። ሱና ላይ ቆይተን በዛ የሞቱ ሰዎች አላህ ይበለን። ከቢድዓ ደግሞ አላህ ያርቀን። ተውሂድን አውቀን በዛ ይኖርን በዛ የሞቱ ሰዎች አላህ ያድርገን። ውስጣችንም ውጫችንም አላህ ያሳምረን። ልጆቻችንም ቤተሰቦቻችን ሁሉ ባሉበት ሁሉ አላህ ይጠብቃቸው። ወደ አኺራ የሄዱት ደግሞ አላህ Subhanahu Wa Ta'ala ጀነት ይበላቸው። ቀብራቸውም አላህ የጀነት ጨፌ አላህ ያድርግላቸው። አገራችንም አላህ ሰላም ያድርግልን። እህቶቻችን አላህ ያስተካክላቸው። ወንድሞቻችን ሁሉ አላህ ያስተካክላቸው። በተለይ ደግሞ ቆም ብዬ ማስብ የምፈልገው አንዳንድ profile ላይ የሚደረግ የሰው ፎቶዎች አሉ። ወይ ሴት ፎቶ፣ በተለይ ሴት ፎቶ ወይ የወንድ ወይ የልጅ ፎቶ ይደረጋል። ይሄ ነገር ሁሉ يا جماعة الخير ምንም አይነት መልካም ነገር የለው። በተለይ የሴት ፎቶ ከዚያ አኳያ ጥንቃቄ ማድረግ አለብንና profile ላይ ፎቶቻችሁ የምታስቀምጡ አላህን ፍሩ። ይሄ ነገር ምንም አይጠቅማቸውም ነው የምንለው ማለት ነው። የዛሬ የፊቅህ አኒካህ የክፍል 34 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.